የረዳን ጌታ ስሙ ይባረክ። ፓስተሮቻችን ጌታ ኢየሱስ ይባርከው። እኔ በጣም ነበረ የሚያመኝ። ከወለድኩ ጀምሮ በጣም ደሜ ይፈስ ነበር። 9 ወር ሙሉ ነበረ ደሜ በጣም የሚፈስ ነበር። ለሰው መናገር ሁሉ አልችልም ነበር። በጣም ነበረ በጌታ ፊት የሚያለቅሰው እና እግዚአብሔር ሆይ ምን ላድርገው፣ እንዴት ነው ይሄ ነገር ምንድን ነው እያልኩ ነበር። እና በጣም ደሜ የፈሰሰ ያለ በዛም ማህፀኔ በጣም ሽታ ይኖራል፣ በጣም አለው። ለሰው አልናገርም፣ ለብቻዬ ነበረ በጣም የሚያለቅሰው እና ፓንቶች ራሱ ራሴን እስከምጠላ ድረስ ነበረ። አሁንም አሁን ነበረ የሚቀይረው። እና የዛሬ 3 ሳምንት እዛ አካባቢ ነበረ የተቀመጥኩት፣ መጨረሻ ላይ ነበረ ልጄን እየተቀመጥኩት። ፓስተር የታመማችሁ ሰዎች ኑ ወደዚህ ስሉ እኔ በቃ አልወጣም፣ እግዚአብሔር ሆይ እኔ አልወጣም፣ ከፓስተር የወጣ ቃል እኔ ላይ ይሆናል፣ እኔን ይፈውሳል ብዬ እዛው ተቀመጥኩ። ከዛ ሰዎች ላይ በዘይት ሁሉ ጭኖ እጃችሁን ጭኖ ሲጸልዩ እኔም እንደተጨመረብኝ እኔም እንደተጫነብኝ አመንኩትና እዛው ማህፀኔ ላይ እጄን ጫንኩ። ከዛም ጌታ ሆይ በዛ በቃ በጣም ነበረ እዛን ጊዜ ሰውነቴ ሁሉ ከወዲህ ውስጥ የሆነ ነገር ተገለባበጠ እና ምንድን ነው በቃ በጣም ፍራቻ መጣብኝ። እንደ ላብ ላብ ነገር አደረገች። ከዛ ወዲያው ኃይለኛ ደም ነበረ ወዲያው መፍሰስ የጀመረው። ከዛ ወደ ቤት የገባው ሲያው ልብስ ነጭ ልብስ ጉርድ ነበረ የለበስኩት። ከዚህ ሲወጣ ራሴን ሲያው በጣም ነበረ የተነካሁት እና በጣም ደነገጥኩትና በቃ እንደምንም እየተሳቀቅኩ ወደ ቤት ሲገባ በጣም አሁንም ፈጠነው ፈጠነው። እንዴ ምንድን ነው ጌታ ሆይ ይሄ ነገር ምንድን ነው? ንጹህ ደም አልነበረም ነበር። ደሙ ራሱ በቃ የተለየ ነገር ነበረ በፊት የሚፈሰው፣ ንጹህ ደም መፍሰስ ጀመረ። እንዴት ነው አልኩት። ከዛ ልብሴን ቀየርኩ፣ ምንም ቀየርኩ፣ አልሆነም። ከዛ እንዴት ነው እግዚአብሔር ያልኩትና ለሽንት ሽንት ነገር አደረገኝ። ወደ ሽንት ቤት ስሮጠው ጥቁር ነገር በቃ ጥቁር ነገር እንደ ስጋ ነገር በጣም ሽታው የሚያስጠላ ከማህፀኔ ወጣ። ከዛን ቀን ጀምሮ ሽታ የለም ደም የለም።
ሃሌሉያ! እግዚአብሔር ክብር ላንተ ይሁን፣ ክብር ላንተ ይሁን። እግዚአብሔር በኢየሱስ ስም ተባረክ። ሃሌሉያ!
ጌታን አመስግኑልኝ። እኔ ብዙ ነገር
ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን።
አንድ ጊዜ ደግሞ በቃ እኔ ስለሚፈራ ነው፣ ትንሽ ፍራቻ አለብኝ እዚህ ወጥቼ ያለ መመስከር ማለት ነው። እና የዛሬ ዓመት ነበረ የሰው ቤት ውስጥ እንደምን ነበረ የሚንከራተተው። ፓስተር እዚህ ጋር ሆኖ ቤት ያሌላችሁ ቢስማር ገዝታችሁ አስቀምጡ፣ መሬት ያሌላችሁ ቆርቆሮ ገዝታችሁ አስቀምጡ፣ ትልቅ ነገር ካላችሁ እግዚአብሔር ያዘጋጃል። እኔ ምንም ብር በአካውንቴ የለኝም ነበረ፣ ምንም ነገር አልነበረኝም። እና ገብቼ ነበረ ፓስተር እንዳለ በቃል ቢስማሩን አንስቼ ኮሽና ውስጥ አደረኩ። ይሄ ቤት መስራ ነው፣ ይሄ መሬት መግዛ ነው እና እግዚአብሔር ያደርጋል ብዬ ገብቼ እንደዚሁ ቢስማሩን አንስቼ ኮሽና አደረኩ። ከዛ ይሄ ምንድን ነው እንሽጥ አሉኝ። ከዛ አልሸጥም፣ ይሄ ቢስማር መሬትን ይገዛል፣ እኔ የለኝም ግን ይገዛል አልኩትና ከዛ ስል በሳምንት ይሁን በ2 ሳምንት እንደዚህ ይመስለኛል። እኔ ከየት ብሩ እንደመጣ አላውቅም። እግዚአብሔር ረድቶኝ 150 ካሬ መሬት ገዛው።
ሃሌሉያ! እግዚአብሔር የተባረከ ይሁን። እሰይ፣ ክብር ለኢየሱስ ይሁን። ጌታ ይባረክ። እግዚአብሔር ትልቅ አይደል? ያለውን የሚያደርግ የሚፈጽም፣ ሰው እንደ ሰው የማይዋሽ፣ እንደ ሰው የማያጭበረብር ኢየሱስ ጌታ ነው። አጨብጭበን ለዚህ ጌታ ሁላችን ክብር ይሁን። ኢየሱስ ጌታ ነው። ሃሌሉያ። የእምነትን እርምጃ ወሰድሽ፣ ሚስማር ገዛሽ። ጌታ ይባረክ።
አሜን። ብዙ ነገር ተደርጎልኛል።
አሜን።
ጌታ ስሙ ይባረክ። ኩላሊቴ ራሱ በጣም ያመኝ ነበረ። የአንጀት ኢንፌክሽን ብዙ ነገሮች ነበረ። ከዛ እዚህ church ከመጣሁ በኋላ አላየሁትም።
አሜን። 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 ሁሉም ለእኔ surprise ነው። ከእናንተ ጋር እኩል ነው የሰማሁት።
ምንም የሰማነው ያሰማሁትም ያወራነውም ነገር የለም። አሁን ብቻ መንፈስ ቅዱስ ሰዎች ወጥቶ መመስከር አለባቸው የሚል ነገር ልቤ ላይ ስለመጣ በእምነት ጠራው። እንደዚህ አይነት ትልልቅ ምስክርነቶች ኖሩ። ኢየሱስ ጌታ ነው። እዚህ ቦታ ላይ የሆነ ነገር ወይ በቃ ሌላ አልላችሁም፣ ብቻ እግዚአብሔር የሚላችሁን አድርጉ። አሜን። አንድ ነገር ግን እላችኋለሁ፣ የትኛውም ነቢይ ጋር ብትሄዱ እግዚአብሔር እዚህ ቦታ ከምናገራችሁ ሌላ አይናገራችሁ። በቃ ይሄንን ነግሬያችኋለሁ። ተፈትኖ ያለቀለት የእግዚአብሔር ቃል ብቻ ነው። ተፈትኖ ሰባት ጊዜ በእሳት እንደነጠረው ብር የእግዚአብሔር ቃላት የነጹ ናቸው። የእግዚአብሔር ቃል የነጹ ናቸው። አሜን። ስለዚህ ተፈትኖ ያለፈው የእግዚአብሔር ቃል ያለቀለት ነው። ምንም የማይወጣለት፣ ለውዝ እንኳን ተፈልፍሎ ታሽጎ እንዳለ ነጭ ሆኖ ሲሰጣችሁ ትበላላችሁ አይደል? የእግዚአብሔር ቃል ያለቀለት ምንም የሚቀር ነገር የለም። ስለዚህ ቃሉን ስትሰሙ የእምነትን እርምጃ ውሰዱ። ምንም ሳይኖራት ምስማር ገዛች፣ አስቀመጠች። የ150 ካሬ ሜትር ቦታ ባለቤት ሆነች። ለእግዚአብሔር ክብር ይሁን። ስለዚህ እዚህ ቦታ ላይ ሰው ሲወጣ የምታውቁት ሰው ቢሆንም መንፈስ ቅዱስ ስፍራውን ተቆጣጥሮታል። የምናገረው የእግዚአብሔር መንፈስ ሰው አይደለም። ስለዚህ የእምነትን እርምጃ ውሰዱ። ይሄ የእምነት ቤት ነው፣ የፍቅር ቤት ነው፣ የተስፋ ቤት ነው። እግዚአብሔር ለልጆቹ የሚሰራበት ስፍራ ነው። አሜን። አሁን ራሱ ድምፅ እየሰማው እግዚአብሔር በእግዚአብሔር ተራራ ይታያል። እግዚአብሔር ያዘጋጃል። እስኪ ይታያል በሉ። ከሚያስፈልግሽ አንድ እንኳን በእግዚአብሔር ተራራ የሌለ የለም። አንድ ከሚያስፈልግ አንድ ነገር በእግዚአብሔር ተራራ የሚጠፋ ነገር የለም። እስኪ ይታያል በሉ። የሚያስፈልገኝ በተራራው አለ በሉ። ፍለጋ ዓለም አልሄድም በሉ። ወደ ዓለም አልሄድም በሉ። ወደ ጠንቋይ አልሄድም በሉ። በእግዚአብሔር ተራራ ይታያል በሉ። እስኪ ምኑ የሚያስፈልግ ሁሉ ይታያል፣ ሁሉ ይታያል። አብርሃም ፊቱን ሲመልስ በግ አየ። ከዛ ምን አለ? በእግዚአብሔር ተራራ ይታያል። ዛሬም ይታያል በሉ። ለእናንተ የሚያስፈልገው በእግዚአብሔር ተራራ ተዘጋጅቷል። ይህ የዝግጅት ቤት ነው። ይህ የምታይበት ስፍራ ነው። ኢየሱስ ጌታ ነው። በኢየሱስም ፈውስሽ የጸና ይሁን። በጌታ በኢየሱስ ክርስቶስም ታላላቅ በረከቶች ያገኙሽ። ቤትሽ የእግዚአብሔር ክብር የሚገለጥበት ቤት ይሁን። ሰላም ላንቺ ይሁን። እሺ፣ የእሷን ምስክርነት እንስማ። ቆሚ፣ አንድ ላይ ትወርዳላችሁ።
ጌታ ይባረክ።
አሜን።
እኔ አሞኝ ነበረ፣ ስራ ቦታ ተባርሬ ነበር። ፓስተር ጋር መጥቼ አመመኝ ፓስተር፣ ከስራም ተባረርኩ። እኔን እንደ አውሬ ሆኖ ተነሱ አልኩ። ምን አርግተሻል አለ ፓስተር። ማታ ማታ ነው የመጣሁት፣ ዓርብ ማታ። ኢሮብ ማታ መጥቼ መጨረሻ ላይ አሞኝ ነበር። መጥቼ ስጠይቀው ፓስተር እንደዚህ አለ። ምን አድርጎሽ ነው አባረሩሻል? አይ እኔ እንደ አውሬ ተነሱ፣ አንቺ ጴንጤ ሂጂ፣ እዚህ እኮ ለአንቺ አንሰጥም፣ አትስሪ አለኝ። ደግሞ ደግመሽ ከመጣሽ ደሞዝሽንም ሁሉሽም ነገር አንሰጥሽም አለ። ከዛ መጥቼ እያለቀስኩ መጣ። ቆርቆሮ እግሬን ቆረጠ። ከዛ እሑድ አልመጣም ነበረ። ከዛ ኢሮብ ማታ መጥቼ ፓስተር ጸለይልኛል። ጸለይልኝና ለአንቺ እግዚአብሔር በሌላ መንገድ ስራሽንም ይከፍትሻል አለ። ከዛ ጸለየልኝ። በሁለተኛ ቀን ስራ አገኘው። አሁን ተባረኩ። ፈውስንም አገኘው። ጌታ ይባረክ።